የግዢ አፈጻጸም ስርዓት በተደረገ የዳሰሳ ጥናት ላይ የፓናል ውይይት ተካሄደ። በአማራ ክልል ሰሜን ሸዋ ዞን የባሶና ወራና ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት በመንግስት ግዢዎች አፈጻጸም ዙሪያ ባደረገው የዳሰሳ ጥናት መነሻነት ከወረዳው ገንዘብ ጽሕፈት ቤት ጋር በመተባበር የሚመለከታቸውን አካላት ያሳተፈ የፓናል ውይይት መስከረም 19 2015 ዓ.ም አካሄደ። በግዢ ስርዓቱ ላይ የተደረገውን የዳሰሳ ጥናት ያቀረቡት የወረዳው የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኤርሚያስ አንዳርጋቸው እንደተናገሩት፣ ጥናቱ የመንግስት የግዢ ስርዓትን በተመለከተ በህብረተሰብ ውስጥ ባሉ አስተያየቶችና ዝንባሌዎች ላይ የተመሰረተ ሲሆን፣ በወረዳችን የሚነሱ የመልካም አስተዳደር ችግሮችን ለመፍታት አስፈላጊ ሆኖ በመገኘቱ ነው ካሉ በኋላ፣ የጥናቱ ውጤት እንደሚያሳየውም ከ85% በላይ ያህል ሰዎች የግዢ ስርዓቱ ችግር አለበት ያሉ ሲሆን፣ ለዚህም የመመሪያ ክፍተት፣ አመራሩ ተገቢውን ክትትል አለማድረግና የጥቅም ተጋሪ መሆን እንዲሁም ባለሙያው የሙያ ኃላፊነቱን በአግባቡ ያለመወጣት ችግር ትልቁን ድርሻ እንደሚይዝ የዳሰሳ ጥናቱ ያመላክታል ብለዋል።
የመንግስት የግዢ ስርዓትን በሚመለከት በመንግስት ኮሚኒኬሽን አማካኝነት የዳሰሳ ጥናት አድርገናል። ጥናቱ እንደሚያመላክተው ከሆነ በመንግስት የግዢ ስርዓት ውስጥ ያለው አፈጻጸም በጣም ከፍተኛ የሆነ ችግር እንዳለበት ያሳያል። ጥናቱ ውስጥም ከተሳተፉት አካላት ከ85% በላይ ችግር አለ የሚል ሀሳብ እንደተነሳ ጥናቱ ያደማድማል። ጥናቱ ውስጥ ችግሩ እንዴት ሊፈጠር ቻለ፣ ባለድርሻውስ ማን ነው፣ ችግሩ እንዴት ሊፈጥሩ ቻለ ከሚለው ሀሳብ አኳያ በሶስት ጎራ ተከፍሏል። ይህም የሚያመላክተው ጥናቱ በአመራሩ፣ በግዢ ባለሙያውና በራሱ በመመሪያው ችግሩ እየተፈጠረ እንደሆነ ጥናቱ ያመላክታል። በግዢ ባለሙያው የተፈጠሩት ችግሮች የግዢ መመሪያውን አክብሮ መፈጸም ባለመቻል እና የመንግስት በጀት በዋጋ ንረት እንዳይጎዳ ካለመጨነቅና በግዴለሽነት ግዢዎች እንደሚፈጸሙ ያሳያል። ከአመራሩ ጋር በተያያዘ ደግሞ አመራሩ በጀትን በአግባቡ አውቆ ያለመምራት ችግሮች እንዳሉ፣ አመራሩ በተቋማት ላይ ተገዝቶ የሚቀርብለት ማቴሪያል የጥራት ደረጃቸው ዝቅ ያለ ሆኖ ሲያገኘው ገቢ እንዲሆን የመፍቀድ፣ ከግዢ ባለሙያዎች ጋር ተገቢ ያልሆነ ግንኙነት እንዳለው ጭምር ጥናቱ ያስረዳል። ከመመሪያው ጋር በተያያዘ የተነሱት ችግሮች መመሪያው በተጋነነ ዋጋ ግዢ እንዲፈጸም ይፈቅዳል። በተለይ በፕሮፎርማ የሚገዙ ግዢዎች ከአንድ ተጫራች ብቻ ህጋዊ ያልሆነ መረጃዎች እንዲቀርቡ ይፈቅዳል። ይህንን ለመከላከል መመሪያው አይፈቅድም። ድብቅ የሆኑ ሌብነት እንዲፈጸሙ ጭምር እንደሚፈቅድ በጥናቱ ተመላክቷል። ጥናቱ ይህንን ስለሚያስረዳ እንደ ተቋም ችግሮችን ለመፍታት መደረግ አለበት ብለን ስናስብ ባለድርሻ አካላት ተገኝተው ከባለድርሻ አካላቱ ጋር ውይይት ተደርጎ መመሪያ ክፍተት እንኳን ቢኖርበት በተወሰነ መንገድ አሁን ያለውን ብልሽት መቀነስ መቻል አለብን ብለን ወስነን ውይይት እንዲደረግ አድርገናል። በውይይቱ ላይም የባለድርሻ አካላቱ ጥናቱ ትክክል እንደሆነ፣ ችግሮች እየተፈጠሩ እንደሆነ ሀሳባቸውን ሰጥተዋል። ይህንን ለመፍታት ምን መደረግ መቻል አለበት ብለን ስናስብ መመሪያው ክፍተትን ቢኖርበት ቢያንስ በግዢ ሂደት ውስጥ ያሉ አካላት ይህንን ችግር ለመቅረፍ መመሪያውን አክብረው መስራት መቻል አለባቸው። ከሙስናና ከብልሹ አሰራር ጸድተው ጥራት ያለው የመንግስት ግዢ፣ ዋጋ ቆጣቢ የሆነ ግዢ እንዲፈጸም መደረግ መቻል አለበት የሚል መግባባት ላይ ደርሰናል። ቀጣይ አንዱም ስራችንም ስለሆነ አሁን ውይይት ያደረግንበት ሀሳብና የተግባባንበት ሀሳብ ተፈጻሚነቱ ላይ በመከታተል በኋላም ደግመን የዳሰሳ ጥናት በማድረግና ችግሩ መቀረፉን ማረጋገጥ የእኛ ተግባር ስለሆነ ይህንን ተግባር አጠናክረን መቀጠል መቻል አለብን። በውይይቱ ላይም ሁሉም ሰው ሀሳብ ሲሰጥ የነበረው ጥናቱ ትክክል እንደሆነና ቀጣይነት መኖር መቻል፣ ችግሩ እስከሚቀረፍ ድረስ ሁሉም ባለድርሻ አካላት ርብርብ መደረግ መቻል እንዳለበትም ጭምር ሀሳብ ሲያነሱ ስለነበረ ይህን እኛም አጠናክረን እንቀጥላለን የሚል ሀሳብ ነው ያለኝ።
በፓናል ውይይቱ ተሳታፊ ከሆኑት መካከል አቶ በላይሁን ደምሴ፣ ወይዘሮ ለንደን ጥላሁን፣ አቶ ጌታው አሰፋና አቶ ኃይለ መለኮት አካለ ወልድ በበኩላቸው የተደረገው ጥናት አስፈላጊና የወቅቱን አንገብጋቢ ጉዳይ አመላካች ነው። ለዚህ ማሳያ የሚሆነው በ2014 ዓ.ም. ለየተቋማቱ ተገዝቶ የቀረበው A26 የኮምፒውተር ቀለም ምንም ጥቅም ሳይሰጥ የቀረ መሆኑን አንስተው እንደ አጠቃላይ 70% የሚሆነው የሀገሪቱ ሀብት የሚፈሰው በግዢ ላይ በመሆኑ አስፈጻሚ አካሉ እቅድ አቅዶ ከመስጠት በዘለለ የፋይናንስን ስራ በመደገፍ የአሰራር ሂደቱን ሊገመግምና ሁሉም የድርሻውን ሊወጣ ይገባል ሲሉ ተናግረዋል።
ተዘጋጅቶ የቀረበው የዳሰሳ ጥናትም ይሁን የግዢ መመሪያውም የንብረት መመሪያውም በአጭር ሰዓት ይህ አካል የተወሰነ ግንዛቤ እንዲኖረው ለማድረግ የተሄደው ወይም ደግሞ የተሰራው ስራ እኔ በግሌ appreciate ማድረግ እፈልጋለሁ። የተወሰኑ questionnaire ኦችን አዘጋጅቶ ወደ 100 የሚሆኑ ሰዎችን address አድርጎ ያለውን ስሜት እንዲያንጸባርቁ የተሰጠው ነገር ጥሩ ነው። የቀረበውም ችግር really መሬት ላይ ያሉና fact የሆኑ የሚታወቁ specification መሰረት አዘጋጅተን ለግዢ ፈጻሚው መስሪያ ቤት address በማድረግ ረገድ የራሱ ውስንነት አለበት። ከዛ ውጭ ግን በእነሱም በኩል በተገቢው መንገድ የቀረበውን specification መሰረት አድርጎ የሚፈልገውን እቃ በማምጣት ረገድ ውስንነት ሊኖር ይችላል። አለምን።
ጥናቱ ላይ በግዢ ስርዓቱ ችግር አለ የሚል 85% አካባቢ ችግር እንዳለ አመላክቷል። እዚህ ችግር ላይ ስነሳ ከጥያቄና መልስ ባለፈ ሁሉም የየድርሻውን ወስዶ ከችግር ለመውጣት መነሳት ይጠይቃል የሚል ሀሳብ አለኝ።
ከኛም ከአመራሩም ይሄን ጠጋ ብሎ ከመከታተል አንጻር እውነት ለመናገር የግዥ እቅድ አቅደን ከመስጠት ውጭ የደረሰ እንዴት ነው ብለን ክትትሉ በጣም ያነሰ ነው። ተከታትሎ ከማስፈጸም አንጻር አመራሩም የእቅድ ዝግጅት ባለሙያውም እዛ ላይ ትኩረት አድርገን መስራት ከቻል እነኚህ የሚነሳሱትን አሁን ያየናቸውን በዳሰሳ ጥናቱ ላይ ያየናቸውን ችግሮች እንቀርፋለን ብዬ አስባለሁና።
አጠቃላይ የግዢ ሂደቱ አኳያ በጥናቱ የቀረቡ ችግሮች አሉ። አንደኛው ችግር በራሱ በተቋሙ የግዢ ሂደት ውስጥ ያሉ ችግሮች ይመጣሉ። ሁለተኛው በአጠቃላይ አመራሩ መመሪያን በተገቢ መንገድ ተገንዝቦ በተገቢው መንገድ ካለመስራት የሚመነጩ ችግሮች አሉ እና እነኚህ ጉዳዮች ሁሉም የየራሱን ወስዶ መፈተሽና ማስተካከል መቻል አለበት የሚለው ነገር በደንብ መታየት አለበት።
በጣም በርካታ ንብረቶች ላይ የጥራት ችግር የታየበት በተለይ በተለይ ቀለም እኔ እንደኛ መስሪያ ቤት መጠቀም አልቻልንም። ከግዢ መስሪያ ቤትም ባለሙያዎች አምጥተን አሳይተናቸዋል። እንደዚሁም ደግሞ ጥራቱን አረጋግጠዋል ብለው ያሉትንም ሰዎች ጥራት አረጋጋጭ ኮሚቴ የተባሉትንም የ IT ባለሙያዎችም አምጥተን አሳይተናቸዋል። አንድም ወረቀት print ሊያደርግልኝ አልቻለም እና
የጥራት ችግር አለ። የጥራት ችግር ሊያመጣ የቻለው መመሪያው ነው ወይስ ባለሙያው ነው ወይስ አመራሩ ነው የሚለው እኔ ሁሉም በሚሉት በመረጡት ላይ እኔ እስማማለሁ። የሁሉም እጅ ስላለበት ሁሉም ከዚህ ነገር መውጣት ግድ ይላል።
ከጥራቱ አኳያ ያምናው የግዢ በተለይ በተለይ ከቀለም ጋር ተያይዞ እኛ አሁን አንድም አልተጠቀምንበት። አንድ በተለይ A26 የሚባለው በጣም ከ2600 ምናምን በላይ ነው የሚገዛው አንዱ ቀለም ማለት ነው። አንዱ ቀለም በጣም ውድ ነው። እነኚህ ኮምፒውተሮች አሉ ማለት ነው። ስለዚህ አንድም ሳንጠቀምበት ያፈሰስ ነው። በቃ ተከፍተው ቡን ብሎ ነው የሚወርቀው። እና የግዢ አሁን ድረስ ቅድም ሲያቀርብ ጥራት አረጋጋጩ ነው የሚለው ነገር እዛ ላይ በደንብ ታይቶ ቀጣይ የበለጠ ውስጥ እንዳንገባ እዛ ላይ አሁን ምን ማድረግ አለበት፣ እውነት እነሱ ምን ያህል የአረጋጋጭነት ብቃት አላቸው የሚለው ነገር መታሰብ አለበት።
አሁን ችግሩ አለ፣ ምንም የማይታበል ነው። ችግሮቹ የመነጩበት ግን የመጀመሪያው ጉዳይ ሁሉም አመራር ተቋም ሲመራ፣ ሰው ሲመራ፣ በጀት ሲመራ በተገቢ መንገድ አውቆ መምራት መቻል አለበት። ከዛ ይነሳሉ ችግሮቹ። ባንጠባጠበው ቁጥር ወደታችም ሌሎች ችግሮች እየተፈጠሩ ይሄዳሉ። ለችግሮች መንስኤ እየሆነ ይመጣልና እዚህ አካባቢ ላይ በተለይ አመራሮች ላይ በተገቢ መንገድ አውቆ ማቀድ፣ በተገቢ መንገድ ለሚጠየቀው ጥያቄ ፈጣን ምላሽ መስጠት፣ በጀቱን በተገቢ መንገድ መምራት፣ በጠየቀው አግባብ የሚገዛው ግዥን ክትትል ማድረግና በርክክብም ወቅት ቁጥጥር ማድረግ ይገባል።
እኔ አሁን እናንተ መጠየቅ የምፈልገው እውነት ፋይናንስን እኔ አስፈጻሚ አካሉ በተገቢው መንገድ እየደገፈው ነው ወይ? እንደ ሌላው ኢኮኖሚያዊ ዘርፍ እንዳሉት እንደ ግብርና፣ እንደ ጤና፣ እንደ ትምህርት እውነት የፋይናንስ ስራ የውይይት ማዕከል አድርጋችሁ ትገመግሙታላችሁ ወይ? ይገመገማሉ። በወረዳ ደረጃ ይሁን በሀገር ደረጃ 70% እና ከዚያ በላይ የሀገሪቱ ሀብት የሚፈሰው ግዢ ላይ ነው። ይሄንን ሀብት እያጣን እኔ አሁን ወደ ሌላ መደፋደፍ ብዙ ያን ያክል ያራምደናል ስለማላስብ፣ ስለዚህ እሱ ጋር ማገዝ ይጠይቀናል።
እነዚህ የተነሱ የጥራት ችግሮች ቀጣይ እንዳናያቸው ምን እናድርግ ብሎ ተቋሙ መውሰድ አለበት የሚል ሀሳብ አለኝ። Plus ደግሞ ደንብ ልብስና ጽህፈት መሳሪያን የየራሱ ስታንዳርድ አለው። ይሄን ስታንዳርድ በጋራ ተወያይቶ ቀለምም ስታንዳርድ አለው። አሁን እየተሞላ ስለሆነ ነው ትልቅ ዋጋ እየተከፈለበት ያለው። ስለዚህ ከነዚህ ችግሮች ለመውጣት ባለሙያዎችን አብረን assign አድርገን ብንሰራ የሚል አለኝ።
አሁንም 2015 በደንብ አድርገን ተዋቅሮ የሚያውቀው ግዢዎች ማንኛውም ባለሙያ በደንብ እንደሚያውቀው ያውቁታል፣ ምን ያህል ያውቁታል የሚለው ነገር በደንብ መጠናት አለበት የሚል ሀሳብ ስላለኝ ነው። አመሰግናለሁ።
ከዚህ ከመኪና auto spare part ጋር ተያይዞ የሚነሳው ጉዳይ ነው። አሁን በየትኛው ምናልባት ጥናቱን ዘርዘር አድርጎ በየትኛው ነው የሚለውንም ነገር እንትን ቢለው አብዛኛው የሚነሳው ከመኪና ጥገና፣ ከመለዋወጫ ግዢ ጋር፣ እነዚህ ደግሞ በተለይ ሰዎቻችን ባለሙያዎቻችን ተገቢውን ስራ ባለመስራታቸው የሚመነጭ ነው።
ዛሬ በዚህ ጥናት ላይ እንደዚህ ውይይት እንዲደረግ የተደረገው ጥሩ ነው የሚላለኝ። ሌሎችም ተቋማት ላይ የሚጠኑ ጥናቶች ቀጣይነት ቢኖራቸው፣ ለምን ትላንት ሲከለከል ስለነበረ ዛሬ ላይ ይሄ ጥናት ቀርቦ እንደዚህ መወያየት መቻሉ ትልቅ ነገር ነው። ባለቤት ሁሉም የየራሱን ይወስዳል ማለት ነው። ሁሉም የየራሱን ችግር ያያል ማለት ነው። ስለዚህ ወረዳው አሁን ያስጀመረው ነገር ነገም እንዲያስቀጥለው አደራ እላለሁ።
ይህን ተከትሎ የወረዳው ገንዘብ ጽሕፈት ቤት ኃላፊ አቶ ጌትነት ከበደ በምላሻቸው የግዢ መጓተት፣ የጥራት ችግሮች በማንኛውም የፋይናንስ ተቋም ላይ ይነሳሉ። ይሁን እንጂ እነዚህን ተሸክመን ይዘናቸው የምንሄድ ሳይሆን በቀጣይ ከችግሮቻችን ለመውጣት ሴክተሮች በተቀመጠው የጊዜ ሰሌዳ መሰረት የግዢ ፍላጎታቸውን ማቅረብና ቀርበው ማገዝ ይኖርባቸዋል ብለዋል።
ግዢ ላይ የጥራት የማጓተት ችግሮች እነዚህ ይነሳሉ። እኛም አዝለናቸው እንሂድ ወይ ነው ጨዋታው። ተሸክመናቸው እንሂድ ወይ? እዚህ አካባቢ ላይ የመጀመሪያው ከግዢ ማጓተት ጋር ከተጠቃለለ የግዢ ጥያቄ በወቅቱ ካለማቅረብ ጋር አውቶማቲክ ይህን ወደ መፍትሄ የምንገባው ሴክተሮች የጊዜ ሰሌዳ ይቀመጥላችኋል። በዛ በተባለው የጊዜ ሰሌዳ ውስጥ አጠቃላችሁ የግዢ ፍላጎታችሁን ካላቀረባችሁ ያን ሴክተር ትተን ወደ ምንድነው መግባት መቻል ያለብን? ወደ ተጠቃለለ ግዢ መገባት መቻል አለበት። እኛም ችግሩን ለማየት እንዲያመቸን እናንተም ተጠግታችሁ ማገዝ። ቀጣይ የጋራ የተጠቃለለ ግዢ ስናስገባ በግልጽ በጋራ በ pool ስለምናደርግ እነዚህ ነገሮች ይፈታሉ ብዬ አስባለሁ። አመራሩ ጥራት የሌላቸውን ተገዝተው ገቢ ሲደረጉ የሚታዩ ካሉ ይሄን ማገዝ አለበት። ከግዢ ባለሙያዎች ጋር መወዳጀት ተብሎ የተነሳለ ጥናቱ ላይ ይህንን ካለ ማረም አለበት አመራሩ።
በመጨረሻም የወረዳው ምክትል አስተዳዳሪ አቶ በለጠ በኩረ የዳሰሳ ጥናቱ ብልሽቶችን ሊያስወግድ የሚችል ጠንካራ የግዢ ሂደት ሊኖረን እንደሚገባ አመላካች በመሆኑ በሂደቱ በትክክል የሚገልጹንን ወስደን አሰራሮችን ማስተካከልና ሕገ ወጦችን መከላከል ይኖርብናል በማለት የማጠቃለያ ሀሳባቸውን ሰጥተዋል።
እንደ ፋይናንስ ከዚህ እንደተመለሳችሁ ይሄ የዳሰሳ ጥናት እኛ ተቋም ላይ ያመላከተው ችግሮች ትክክል ናቸው አይደሉም? ጠንካራ የጊዜ ሂደት ካለ እኮ ከውጭም የሚመጣው አካል የእኛን ሁኔታ አይቶ ነው የሚሸውደን። አቅራቢዎችም አካባቢ ላይ እነሱ ሲለዩ በአግባቡ ታዋቂ የሆኑ ጨረታውን በአግባቡ ካሸነፉ ሲያስገቡም ጭምር ጥራቱን የጠበቀ እንዲሆን ከማድረግ አኳያ የጠነከረ ክትትል ቢደረግ ይሄ አይነት ችግሮች ሙሉ ለሙሉ ይጠፋል ተብሎ አይታሰብም። ግን ደግሞ ሰፊ የሆነ የመልካም አስተዳደር ችግር እስከሚሆን ድረስ መድረስ የሌለበትም የሚለው ነገር እንዲያዝ ነው። ሁላችንም የጋራ ግንዛቤ ከወሰድን የሚጠይቀውም አካል ይሄ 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 ብሎ አሟልቶ እንዲያመጣ ይሄ ግንዛቤ መድረክ ጥሩ አቅም ፈጠረ ማለት ነው። ሲቀጥል ደግሞ የጎደለም ካለ እናንተ በዚህ መንገድ ይሟላል። ገና ደብዳቤው ከመጻፉ በፊት፣ ቃለ ጉባኤ ከመዘጋጀቱ በዚህ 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 መንገድ ይዘጋጅ ብሎ አቅጣጫ ማሳየት ስለሚቻል በዚያ መንገድ ብንሄድበት፣ የአመራሩ ፍላጎትና የግዢ መመሪያው አብሮ ከመሄድ ጋር ተያይዞ ያሉ ችግሮችን በቀላሉ እየፈታ እንድንሄድ ያስችላል የሚል ነገር ነው ያለኝ። የዚህ ዓመት ግዢ በተለይ ያለን በጀት በጣም አናሳ ነው። ስለዚህ በዚህ በአናሳ በጀት ውስጥ ሆነን የተንጠባጠበ ግዢ ውስጥ መግባት የለብንም። የተጠቃለለ ግዢ በአስቸኳይ መግዛት መቻል አለበት የሚለው ተወስዶ ሁላችንም ብንፈጽመው የሚለው ነገር እንዲያዝ ነው። ውይይቱ ለቀጣይ አንደኛ ያሉ ችግሮች የበለጠ እየቀነስን እየተግባባን መሄድ ያስቻለ፣ ቀጣይ ደግሞ የምናደርገው ግዢ አካባቢ ላይ አሁን ያልናቸው ያነሳናቸው ከጥራት ጋር ተያይዞ ባለን አነስተኛ በጀት የገዛናቸው ንብረቶች አግባብ ጥቅም ላይ እንዲያውሉ የሚያስችል፣ ከግዢ ሂደቱ አኳያ ቀልጣፋና እኛንም የተረዳ፣ አመራሩንም የተረዳ፣ መመሪያውንም የተረዳ፣ በትክክል መቅረብ ያለበትን ንብረትና ዕቃ እንዲቀርቡ ከማድረግም አኳያ መግባባት የፈጠረ ውይይት ነበረ።
ዘገባው የወረዳው መንግስት ኮሚኒኬሽን ጽሕፈት ቤት ነው።